ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችን ላይ በነፃ የምናገኘው ነገር ግን እጅግ የሚጠቅመንን ማንኛውንም ቪዲዮ edit ያደርግላችኋል። እንደዚሁም ከ text ወደ speech ወይም ደግሞ ወደ ንግግር ይቀይርላችኋል። Free ቪዲዮዎችም አሉት፣ sample ቪዲዮዎች ማለት ነው። ስለዚህ አጠቃቀሙን እስከ መጨረሻው ኤክስፖርት እስከ ማድረግ ድረስ ያለውን እናያለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ላይ ከገባችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ይህን ነክታችሁ ስትገቡ እዚህ ጋር ወደምትመለከቱት አዳዲስ ቪዲዮዎችን የምለቅበት ወደ አዲሱ ቻናል ይወስዳችኋል። Learn with አድናቆት የሚለው ማለት ነው። እዚህም ገብታችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ያልኳችሁ ነፃ app ለመጠቀም ምንድን ነው የምታደርጉት? እዚች ጋር search ማድረጊያዋ ጋር ትመጡና Clipchamp ብላችሁ ጽፋላችሁ። እንደምታዩት ገና መጻፍ ስትጀምሩ ይመጣላችኋል። App ነው ብያችኋለሁ። እዚህ ጋር ድንገት እናንተ ጋር ካልመጣ ደግሞ Microsoft Store ላይ መሄድ ይቻላል። ስለዚህ Microsoft Store ብዬ search ማድረግ እችላለሁ። Microsoft Store ጋር ትገቡና እኔ የጻፍኩትን ጽፋላችሁ ማለት ነው። Clipchamp ብላችሁ እዚህ ጋር ትጽፉለታላችሁ። ከዛ ይመጣላችኋል። ይሄ ነው ማለት ነው። በቀጥታ ከዚህ ማውረድ ትችላላችሁ፣ ወይም open ብላችሁ በቀጥታ መጠቀም ይቻላል። ከዛ በቀጥታ እንደምታዩት ወደዚህ ነው የሚያመጣችሁ። በጣም ብዙ አይነት አማራጮች አሉት ማለት ነው። Template ኦች አሉላችሁ። ለምሳሌ ለዩቲዩብ ከሆነ ቀጥታ ከዚህ መክፈት ይቻላል። ለኢንስታግራም፣ ለሁሉም እዚህ ጋር መጠቀም ትችላላችሁ። አሁን እኔ ግን አዲስ አብረን create እንድናደርግ ከእናንተ ጋር እዚች ጋር create a new video ልበለው ወይም ደግሞ start from scratch የሚለው ማለት ነው። እዚህ ላይ click ታደርጋላችሁ። ከዛ ያስገባችኋል ወደ ውስጥ። ስትገቡ የምታገኙት interface ይህን ይመስላል ማለት ነው። አሁን አዲስ ቪዲዮ ለማስገባት እዚች ጋር import የምትላለች ወይም ጎትታችሁም እዚህ ጋር መልቀቅ ትችላላችሁ ማለት ነው። እኛ ግን import እንበልና እንበል ወደ ውስጥ እንግባና እንደ sample ስለሆነ አንዱን ልጠቀም። ለምሳሌ ይሄኛውን ቪዲዮ edit ላደርገው ከፈለኩኝ open ብዬ አስገባዋለሁ። 9 ደቂቃ አካባቢ ቪዲዮ ነው፣ እዚህ ጋር ገብቷል። አሁን እዚህ ጋር አምጥታችሁ edit ለማድረግ አንድ ጎትቶ ማምጣት ይቻላል። ሁለት ደግሞ እዚች ጋር plus ምልክት አለች። እቺን ብነካት አሁን ቀጥታ ወደዚህ ያመጣዋል። እንደምታዩት edit ለመደረግ ዝግጁ ሆነ ማለት ነው። ልክ ሌሎች edit ማድረጊያዎች ጋር እንደምታገኙት ነው። በጣም ቀላል ነው ማለት ነው። ለማስጀመሪያውን play ብለው ከመጀመሪያው
ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ
ለማስቆም እዚህ ጋር እንነካዋለን። ከዛ እንደዚህ ገብቷል። እዚህ ጋር edit እናደርጋለን። Preview ን ደግሞ እዚህ ጋር እንመለከታለን። እዚች ጋር title ኡን መቀየር ትችላላችሁ ማለት ነው። ለምሳሌ እንደ አዲስ አብረን እንስጠው፣ Sample video ልበለው እንደዚህ በኋላ ለማግኘት እንዲመቸን። ከዛ በኋላ እዚህ ጋር አዲስ ነገር መጨመር ሲፈልጉ ወይም ወደ ሚዲያችሁ ይወስዳችኋል። Record የምታደርጉት ነገር ካለ record ያደርጋል። እዚህ ጋር አሳያችኋለሁ። እነሱም template ኦች አሉ፣ text አለ። እዚህ ጋር ደግሞ size ኡን መምረጥ ትችላላችሁ። እንዳልኳችሁ ያው ለዩቲዩብ ስለሆነ 16 በ9 ነው የምፈልገው። Vertical ከሆነ እናንተ ለቲክቶክ ከሆነ edit የምታደርጉ 9 በ16፣ ለኢንስታግራም square ነው የሚያስፈልገን። እንደምታዩት አንድ በአንድ ማድረግ ትችላላችሁ። ሌሎች አማራጭም አለ። አሁን ግን 16 በ9 አድርገዋለሁ። ላይ upgrade ማድረግ ትችላላችሁ። ይህ በክፍያ ነው እንትን የምታደርጉት። ለምሳሌ ላሳያችሁ ለውጦቹን ምን ምን እንደምታገኙ። ለምሳሌ free plan ላይ ምን ምን እንደምናገኝ እንመልከተው ከመጀመራችን በፊት ለመረጃ እንዲሆናችሁ ማለት ነው። Free ላይ እንደምታዩት እነዚህ ነገሮችን እንዳለ access ማድረግ ትችላላችሁ። ቪዲዮ edit ታደርጋላችሁ ማለት ነው። በ AI መታገዝ ይቻላል። Filter ማድረግ፣ text to speech ወይም ደግሞ የተጻፉ ነገሮች ወደ speech መቀየር ይቻላል። ሌሎች ነገሮችም አሉ። ጥራት ደግሞ እንደምታዩት እስከ 1080 ድረስ ኤክስፖርት ማድረግ ትችላላችሁ። ይሄኛው ምንም ክፍያ የለውም። ይሄኛው ደግሞ በክፍያ ነው ማለት ነው። ስለዚህ አሁን እንመለስኛ ወደኋላ፣ ይሄኛውን እንዝጋውና ወደ ነበርንበት እንመለስ። ከስር ደግሞ የምታያቸው አሉ። ይሄኛው zoom ማድረጊያ ነው። ለምሳሌ እዚህ ጋር ያለው ዘርዘር ብሎ እንዲታይ ካለ ከፈለጋችሁ እቺን ብትነኩ ከፍ ይላል። ሰብሰብ እንድትል ከፈለጋችሁ ደግሞ እቺን ብትነኩ ቪዲዮ እየተቀራረበ ይመጣል። አሁን እዚህ አካባቢ ይደርሳል። ይሄን ብትነኩ ደግሞ እንደምታዩት እንደዚህ ለጠጥ ይልላችኋል። ይሄን full screen ማየት ከፈለጋችሁ እዚች ጋር እቺን ስነኳት full screen ይሆናል ማለት ነው። ለመመለስ እቺን መንካት ትችላላችሁ። አሁን ይሄን ከተዋወቅን ወደ ዋና ነገሮቹ እንግባ። አሁን edit ማድረግ እንጀምር። አሁን editing ላይ የምንጀምረው በዋናነት cut ከማድረግ ነው። ለምሳሌ ላሳያችሁ።
በዛሬ ቪዲዮ በጣም ወሳኝ የሆነ አንድ AI ተለቋል። እሱን እንመለከታለን ማለት ነው። ጥያቄዎችን ማንኛውም PowerPoint ያዘጋጃል።
ለምሳሌ ሌሎች ከሚለው እንዲቀጥል ከፈለኩና እቺን part ካልፈለግኳት እንደምታዩት አስቆሜዋለሁ እዚህ ጋር መጥቼ። ከዛ በኋላ እዚች ጋር የምታዩት cut ማድረጊያ አለች ወይም split ማለት ነው። አሁን የቆመበት ጋር ነው የሚቆርጠው። እቺን ብነካት ነካሁት፣ split አረጋት ማለት ነው። ከዛ እቺን part ማልፈልጋት ከሆነ ላዋ ላይ click አረጋለሁ፣ ተመረጠች። ከዛ ከ keyboard ኤ ላይ delete እነካለው፣ ጠፋ።
Delete አደረግነው ማለት ነው። በጣም በቀላሉ ይሄን ከዛ ወደ ኋላ እንደዚህ ጠጋ ማድረግ ትችላላችሁ። ከመጀመሪያው እንዲጀምር አሁን ላስጀምረው።
በቀጥታ ወደ ዛሬው እንሄዳለን። እዚህ እሱን በቀጥታ
እንደምታዩት እንደዚህ ሆነ። መሀል አካባቢ ከሆነ ደግሞ ለምሳሌ መቁረጥ የፈለጋችሁት እዚህ ጋር ይሄን part አሁን ካልፈለግኩት ምን አደርጋለሁ? እዚች ጋር መጥቼ እቺ እነካለሁ። ከዛ delete ማለት ይቻላል። እንደ አማራጭ ደግሞ መጠጋት ከፈለጋችሁ መያዝ ይቻላል። የቪዲዮ መጨረሻ ላይ ትቆማላችሁ። እስከምትፈልጉት መጎተት ማለት ነው። አሁን እየቆረጠው ነው። ደቂቃውን ተመልከቱት፣ ከላይ እያነሰ ነው። አሁን እንደዚህ ባረገው 3 ደቂቃ አካባቢ ላድርገው። እንደዚህ 3 ደቂቃ ላይ ቆረጥኩት ማለት ነው። Play ብዬ ባሳያችሁ የ3 ደቂቃ ቪዲዮ አድርገነዋል።
በጣም ፈጣን ነው።
ቆርጠን ቆርጠን መሀል ላይም ደግሞ የምታወጧት ነገር ካለች እቺን የእጅ ምልክቷ ስትመጣ እንደዚህ ጫን ብላችሁ ታመጣላችሁ። ከዛ እዚች ጋር ማድረግ ነው። አሁንም እዚች ጋር ትመጡና እንደዚህ ብታደርጉት የመሀሉ አሁን ሶስት ቪዲዮ ሆነ ማለት ነው። ከዛ የመሀሏን click አድርጌ እንዲህ ባረጋት የመሀሏ ጠፋለች። ከዛ ይሄንን ባዶ space ኡን እንትን እንዲያደርግላችሁ ወደዚህ ይሄንን ጠጋ ማድረግ ይቻላል ማለት ነው።
Search፣ brainstorm በጣም ብዙ አይነት እንትኖች አሉ።
እዚሁ ላይ ደግሞ ለምሳሌ ተጨማሪ ሌላ ቪዲዮን ጨምር። እሱን ለማድረግ አሁንም import እንበል። ሙዚቃ ሊሆን ይችላል፣ ሌሎች ነገሮችንም ማምጣት ትችላላችሁ እዚህ ጋር። አሁን ደግሞ ይሄኛውን ልጠቀመው። ከዛ open ልበለው። አሁንም እዚህ ጋር ልምጣና እንደምታዩት እዚህ ጋር ነው የሚያስገባው እንጂ እዚህ አያስገባውም። ወደዚህ እንዲያመጣው ከፈለኩ ምን አደርጋለሁ? እዚች ጋር እመጣለሁ። Plus ምልክት አለች፣ እሷን እነካለሁ። የቆምኩበት ጋር ቀጠለልኝ፣ እዚህ ጋር አደረገው ማለት ነው። ከዛም play ብለን እንመልከተው።
ነገሮችም አሉት፣ እነሱ እናያለን። ቀጥታ ወደዛ ከመሄዳችን
እንደምታዩት አዲሱ ቪዲዮአችን ይሄ ነው። ደቂቃው መሆን ጨምሯል። እንደምታዩት 11 ደቂቃ አካባቢ ሆኗል። አሁን ግን ያለነው ሶስተኛው ደቂቃ ላይ ነው። አጠቃላይ ግን ቪዲዮ 11 ደቂቃ ነው። ትንሽ ጠጋ ላድርግና ደግሞ እዚህ ጋር ልቁረጣት፣ ቪዲዮን አጠር ለማድረግ ነው። ይሄን part አልፈልገውም ብዬ ካሰብኩ እንደዚህ አወጣዋለሁ። ቦታ መቀየር ይቻላል። ለምሳሌ ይሄ ቪዲዮ መጀመሪያ እንዲሆን ከፈለግኩኝ አመጣና ጎትቼ እዚህ ጋር መጀመሪያ ላይ ለቀዋለሁ። አሁን ባሳያችሁ መጀመሪያ ላይ አዲሱ ቪዲዮ ሆነ ማለት ነው።
ሰላም የአድናቆት ቤተሰቦች፣ እንዴት ናቸው? አድናቆት
እንደዚህ እያደረጋችሁ ቦታ መቀየር ይቻላል። Delete ማድረግ ይቻላል። እዚህ ጋር ደግሞ መሀል ላይ ለምሳሌ ሽግግር እንዲኖረው እዚህኛው ቪዲዮ ጋር ልምጣ። ለምሳሌ እዚህ ጋር click ላድርግና play ልበል።
ያሳያችሁ።
ተመልከቱት።
በኋላ ሰው መሆናችን አረጋግጧል። Continue with Google በማሪ ነገሮችም አሉ።
አሁን ይሄኛው ሌላ ቪዲዮ ነው። በሁለቱ መካከል ግን transition እንዲገባ ፈልጌያለሁ ብያችኋለሁ። ስለዚህ እዚች መሀል ላይ click አደርጋለሁ። ከዛ እዚች ጋር transition የምትላለች transition ን እነካለሁ። በጣም ብዙ አይነት transition ኖች አሉ እንደምታዩቸው። ለምሳሌ መጠቀም ከፈለኩኝ ጎትትና እዚህ ሁለቱ መሀል ላይ እንደዚህ ለቀዋለሁ። Transition ገባ ማለት ነው በቀላሉ። ለምሳሌ ጀምሬው ላሳያችሁ። Play
ብዙ አይቆይም። በኋላ ሰው መሆናችን አረጋግጧል። Continue with Google ተጨማሪ ነገሮችም አሉት።
ወደ ሁለተኛው ሲሄድ እንደዚህ ነው ያለው። እንዲቀይር ደግሞ ከፈለኩኝ እዚህ ጋር ካሉት ውስጥ ሌላ መጠቀም ከፈለኩ ጭልም ነገር እንዲል ይሄን አመጣና እዚህ ላይ ለቀዋለሁ። Transition ኑን አሁን replace አደረግ ነው። ልክፈተው።
ሰው መሆናችን አረጋግጧል። Continue with Google ተጨማሪ ነገሮች
እንደዚህ ተሻገረ ማለት ነው። ስለዚህ እናንተ እዚህ ጋር ሌሎችም አሉላችሁ transition ኖች፣ እነዚህን መጠቀም ይቻላል። ለምሳሌ ሄድ ነገር እንዲል ከፈለኩ እንዲግልጥ እንዲል አሁንም አመጣና እዚህ ላይ ለቅለታለሁ። ከዛ play ትንሽን መልሰው ለውጡን እንድታዩት።
አሉት፣ እነሱ እናያለን። በኋላ ሰው መሆናችን አረጋግጧል። Continue with Google ተጨማሪ ነገሮች
እንደምታዩት በዚህ መልክ ተገለጠ። እዚች ጋር መሀል ላይ ደግሞ ሌላ ከፈለኩ አሁንም መሀላቸው ላይ መጥቼ መልቀቅ ነው። እዚችኛዋ መሀል ላይም ለምሳሌ ፈልጌ ያለው፣ ስለዚህ ምን አደርጋለሁ? ጎትቼ ማምጣት ነው። Transition የሚለው ጋር ልሄድና የተለያዩ transition ኖች አሉ ብለናል። አሁንም አንዱን አምጥተን እዚህ ላይ እንደዚህ ብንለቅ እዚህ ጋርም transition ገባልን ማለት ነው። ሌላው ደግሞ text ኦችን ወደ speech መቀየር ብለናል። ለምሳሌ የሆነ ነገር text create እናደርግና እሱን እናምጣው። ChatGPT ላይ የሆነ text generate እናደርግ። ለምሳሌ advice for new YouTubers አልኩት። ይበቃል። እንደ ምሳሌ ስለሆነ እችን ብቻ ለእንትን ልበላት፣ ኮፒ ላርግና ልውሰዳት። ከዛ edit ወደምናደርግበት ወደ Clipchamp ኣችን እንሄድና text to speech ልንጠቀም ነው። ስለዚህ እዚች ጋር record የሚል አለ እንደምታዩት። ይህን ስትነኩ አማራጮቹ በጣም ብዙ ናቸው። Screen ኣችሁን ራሱ ሙሉ በሙሉ record ያደርግላችኋል። ካሜራ እያሳያችሁ screen ኑን ብቻ እናንተ ሳትታዩ ድምፅ ብቻ እዚህ ጋር አለላችሁ። ዝቅ ስንል ደግሞ create text to speech ይላል። ይሄ ልንካው። እንደምታዩት እዚህ ጋር አዲስ ነገር አግኝቻለሁ ማለት ነው። ስለዚህ text ኣችሁን እዚህ ጋር ነው የምጽፉት። Type ማድረግ ይቻላል። እኔ ግን ኮፒ ያደረኩትን ነገር paste ላድርገው። ከዛ እዚህ ጋር እናዳምጥ።
Choose from a variety of voices to help you
እያነበበች ነው እንደምታዩት። ካልፈለኩት ድምጿን መቀየር እችላለሁ። ብዙ አይነት ስላሉኝ አማራጮች ማለት ነው። ለምሳሌ ይሄን ባደርገው ከዛ እንሞክረው።
Choose from a variety of voices to
እንዳልኳችሁ አማራጮቹ በጣም ብዙ ናቸው ማለት ነው። ከዛ ይሄንን save ብለው አሁን ቀጥታ ሚዲያ ጋር ይቀመጣል። Save ልበለው እዚህ ጋር ልምጣና እንደምታዩት እዚች ጋር በቀጥታ ገብቷል። ከዛ ይሄንን አሁን ስለማልፈልገው እቺን ብነካ ወደ ውስጥ ገባ ይላል።
ከዛ ይሄ ነው ድምጿን ተመልከቱት። ደስ ያላችሁ ቦታ ጋር እንዲጀምር ማድረግ ይቻላል። Play ልበለው።
ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላል።
ጠጋ ላድርግና እዚህ ጋር
ብዙ።
ለምሳሌ ድምጻችሁንም አንደኛ extract ማድረግ ይቻላል፣ mute ማድረግም ይቻላል። ለምሳሌ አሁን ድምፁን እዚች ጋር ልምጣና mute ላድርገውና ላሳያችሁ። እቺ የድምፅ ምልክት አለች። ብነካው mute ይሆናል። ብከፍተውን ድምፅ የለውም። ይሄኛውን ድምፅ ግን አሁን የቀረጽኩትን ልጠቀመው እችላለሁ። እዚህ ጋር ላምጣና ለምሳሌ ደግሞ record አድርጋችሁን ከማስገባት በተጨማሪም እዚች ጋር ኦዲዮ የምትላለች፣ እቺን ትነካላችሁ። ቀጥታ እንደምታዩት ወደ ድምፅ ይወስዳችኋል። እንደዚህ ከዛ እዚህ ጋር የተለያዩ ድምፆችን ያመጣላችኋል፣ ሙዚቃዎችንም ያመጣላችኋል። እነዚህ የ diamond ምልክት ያላቸው upgrade አድርጋችሁ ወይም በክፍያ የሚገኙ ናቸው። ነፃዎችም ግን አሉላችሁ ማለት ነው። Sound effect ኦችን ከፈለጋችሁ ወይም ሙዚቃው ለምሳሌ music የሚለውን ነክታችሁ free ዎችን ሲያመጣላችሁ መምረጥ ይቻላል። ለምሳሌ ይኸኛውን እንደዚህ ጎትቼ እዚህ ጋር አስገባዋለሁ። እንደምታዩት background ላይ ሙዚቃ አስገባው፣ play ብዬ
ብላችሁ እንድታስገቡ ይነግራችኋል ወይም ያዛችኋል።
Load እያደረገው ነው። እስኪጨርስ እንጠብቀው። ከዛ እንደምታዩት ጨርሷል፣ ገብቷል። ከዛ ይህንንም መቁረጥ ይቻላል። ከረዘመባችሁ እንደዚህ አድርጋችሁ ወደዚህ እስከምትፈልጓት ድረስ ልክ እንደ መግቢያ ሙዚቃ መጠቀም ይቻላል። Sad፣ happy እያለ የተለያዩ genre ኦችም አሉ። በእነዛም እየመረጣችሁ ማስገባት ትችላላችሁ ማለት ነው። ሙዚቃ ካስገባን ሌላው ደግሞ text ኦችንም ማስገባት ይቻላል። Text ለማስገባት እዚህ ጋር text የሚል አለ። Text ን ትነካላችሁ። ከዛ ብዙ አይነት text ኦች ይመጣሉ። የተመቻችሁ መጠቀም ነው። ከዚህ ውስጥ ለምሳሌ ወደታች ዝቅ ልናደርገውም እንችላለን። በጣም ብዙ አማራጭ አለ። Title ይላል። አሁን ለርዕስ የምትፈልጉት ከሆነ title ለምሳሌ ይሄኛውን ልጠቀመው፣ plus ልበል። ከዛችሁትና text ኧ እንደምታዩት ገብታለች። Edit ለማድረግ ለዋ ላይ click ማድረግ ይቻላል። Double click ወይም እዚች ጋር መታችሁ click ልታደርጉበት ትችላላችሁ። ከዛ circular ይላል። የዚህን ጽሁፍ ነው ያመጣው። እንቀይረውና ለምሳሌ እኔ እንደዚህ አድናቆት ቲዩብ ልለው ከፈለኩ አድናቆት ቲዩብ ብለዋለሁ። ከዛ በኋላ እዚህ ጋር እንትኖች አሉላችሁ። Color መቀየር ይቻላል። Font መቀየር ይቻላል። Background color ኡን አሁን ይሄኛውን ሰማያዊ ካልፈለጋችሁ ሌላ ልታደርጉ ትችላላችሁ። ቀይ ባረገው እንደዚህ ይቀየራል። ሌሎች editing ኦችንም እናንተ እያያችሁ ማድረግ ትችላላችሁ። Effect ኦች ሁሉ አሉላችሁ ማለት ነው። ከዛ play ብለን እንሞክረው። አሁን
ወሳኝ የሆነ አንድ AI ተለቋል።
አሁን እንደ title ከሆነው ነገር ነው የሚገባው። Play እንበለውና እንሞክረው።
ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም
ከዛ ደግሞ መቀየር ከፈለጋችሁም እዚህ ጋር ብዙ አማራጮች አሉላችሁ ማለት ነው። ሌላ ቦታ ደግሞ text ኡን ማስገባት ከፈለጋችሁም ትንሽ ከፍ እንበልና ለምሳሌ ይህን ከፈለኩኝ እዚህ ጋር መጥቼ plus እለዋለሁ። ቀጥታ የሚገባው እቺ የቆመችበት ቦታ ጋር ነው። ከዛ አሁንም እላዩ ላይ ሁለት ጊዜ click ታደርጉና ስሙን edit ማድረግ ነው። Double click creator ይላል። ከዛ የዚህን ስም ነው ልቀይረው የፈለኩት የራሴ ለምሳሌ subscribe ብዬ ጻፍኩኝ። ከዛ እዚህ ጋር size ኡን መጨመር መቀነስ ትችላላችሁ። ብዙ አማራጮች አሉት ማለት ነው። Color ከመቀየር ጀምሮ ጠጋ እንበል። ለምሳሌ ደግሞ እዚህ መጨረሻ ላይ አካባቢ ሌላ text ፈልጌያለሁ። እዚህ ጋር ግን መደበኛ አይነት text ነው የፈለግኩት። ስለዚህ እንትን ልበልና እንፈልግ አብረን ይችኛዋን plain text የምትለዋን ልንካትና add ልበላት እዚህ ላይ ከዛ click አደርጋለሁ። ከዛ ጽሁፌን እዚህ ጋር እንትን እላለሁ ማለት ነው። Like ብዬ ጻፍኩኝ። Color ኡ ነጭ ነው። ልቀይር ከፈለኩ እዚህ ውስጥ ብዙ አይነት color ኦች አሉ። አንዱ ልንጠቀም እንችላለን። መጀመሪያ እንምረጠውና color ኡን እንቀይረው። ቀይ color አደረግኩት። Normal ማድረግ bold ማድረግ ይቻላል። Size ኡ አንሷል ብላችሁ ካሰባችሁ ከፍ ዝቅ ማድረግ ትችላላችሁ። እዚህ ጋር italic ማድረግ ከፈለጋችሁ እንደዚህ italic ነገር ማድረግ ትችላላችሁ ማለት ነው። ይህን ካየን ደግሞ ሌላው effect ኦችንም መጨመር ይቻላል። ለምሳሌ እነሱን እንትን እንበላቸው። እችን ወደ ውስጥ ገባ እናርጋት። እያንዳንዱ ቪዲዮ ላይ click ታደርጋላችሁ። ልክ እንደዚህ ስትነኩት አማራጮች ይመጡላችኋል። ሁለት ጊዜ click ሳደርግበት እነዚህ አማራጮች መጡ። ከኦዲዮ ጋር በተገናኘ ኦዲዮ አለ፣ fade የሚል አለ። ለምሳሌ effect ስለፈለኩኝ effect የሚለው ልንካው። በጣም ብዙ አይነት effect ኦች ይመጣሉ እዚህ ጋር እንደምታዩቸው። አይነት effect መጠቀም ከፈለኩኝ ይህን አደርጋለሁ። Speed ኡን ከፍና ዝቅ ማድረግ ይቻላል። አሁን play ብለን ለማየት እንሞክር።
ሞክር መጀመሪያ login ማድረግ አለብን። አሁን የተለያዩ ፋይሎችን እዚህ ላይ ለመጫን ማለት ነው።
ይሽከረከራል ማለት ነው እስከ መጨረሻው። ይህን ካልፈለጋችሁ ደግሞ እዚህ ጋር ወረድ እያላችሁ ሌሎች አይነት effect ኦች ስላሉላችሁ እነሱን መጠቀም ትችላላችሁ ማለት ነው። አሁን ግን none ልበለው፣ effect ለጊዜው አልፈለኩም። Color ደግሞ adjust ማድረግም ትችላላችሁ። እዚች ጋር adjust color የምትላለች እሷን ትነካላችሁ። እንደምታዩት መጥቶ ከዛ እዚህ ጋር exposure ኡን ጨመር ቀነስ እያደረጋችሁ ታዩታላችሁ። ለምሳሌ ትንሽ ግልጽ እንዲሆን እዚህ አካባቢ ባረገ የተሻለ ነው። ለውጡ እዚህ ጋር በደንብ ይታያል ብዬ ስላሰብኩ ነው። እንደዚህ እያደረጋችሁ ማለት ነው። እንደምታዩት contrast ኡን ጨመር ቀነስ እያደረጋችሁ ማየት ትችላላችሁ። Saturation፣ እነዚያው ሌሎች Adobe Photoshop ላይ፣ Premiere Pro ላይ የምታዩቸው እንትኖች ናቸው ማለት ነው። Temperature ኡ ሞቅ ያለ አይነት እንዲሆን ከፈለጋችሁ እንደዚህ transparency ው እዚህ ጋር እንደምትመለከቱት ወደ ነበረበት እንዲመለስ ከፈለጋችሁ ከዜሮ ለመጀመር ደግሞ reset ማድረግ ይቻላል። Reset ብለዋል መጀመሪያ ወደ ነበረበት ይመልሰዋል። ገባ እንዲል ከዛ በድጋሚ እችን ነካለው። Caption ኦችን ማስገባት ከፈለጋችሁ እችን መንካት ትችላላችሁ። እችንም አሁን ገባ እናርጋትና ስለዚህ አሁን record ጋር ያሉትን ዋና ዋና ነገሮችን ለማየት ሞክረናል። Screen ኣችሁን በዚህ record ማድረግ እንደምችሉ ሌሎችም ምርጫዎች አሉ። Content library ደግሞ የሚል አለላችሁ እዚች ጋር፣ template ኦች ደግሞ እዚህ ጋር አለላችሁ። እነዚህን መግቢያ ላይም ለማየት ሞክረን ነበረ። ለምሳሌ template የሚለውን ልንካውና እናየው። ለዩቲዩብ ከሆነ ይሄን መንካት ይቻላል። ለኢንስታግራም ይሄንን ለምሳሌ ይሄንን አጥፍተን ልናየው እንችላለን። እንደ አዲስ እንጀምርና ዩቲዩብ የሚለውን ልንካውና ለዩቲዩብ የተለያዩ template ኦችን ያምጣል። ለምሳሌ እዚህ ጋር የምታዩት ቪዲዮ አለች። ላስገባት ከፈለኩ አሁን plus እላታለሁ። Import እያደረጋት ነው። ገባ። ከዛ ይሄንን play እያላችሁ እያያችሁ የራሳችሁንም በዚህ መንገድ edit ማድረግ ትችላላችሁ። የኢንስታግራም ደግሞ ከሆነ የፈለጋችሁት ኢንስታግራም፣ የሁሉም እዚህ ጋር template ኦች አሏችሁ። በጣም ብዙ አማራጭ አለ። አሁን ግን Control Z ብዬ ወደኋላ ልመለስና ይሄ ቪዲዮ አሁን አለቀ ብላችሁ ካሰባችሁና ኤክስፖርት ማድረግ ከፈለጋችሁ እዚች ጋር ኤክስፖርት ምትላለች። እንደምታዩቸው 4K ለማድረግ አሁን ያስከፍላል እንደምታዩት ማለት ነው። Premiere ነው። ይሄኛው ግን HD ነው። በጣም high quality አለው። በቂ ነው። ይሄኛውም ከበቂ በላይ ናቸው ሁለቱም። ስለዚህ 720 መጠቀም ይቻላል፣ 1080 መጠቀም ይቻላል። እኔ አሁን ስለማልፈልገው ቪዲዮ ለጊዜው በ720 አድርገውና ለእናንተ ላሳያችሁ ሂደቱን። ከዛ እዚህ ጋር title ኡን ትቀይራላችሁ። ቅድም ሰተነው ነበር፣ በመሀል ስላጠፋሁት ነው። እዚህ ጋር እንምጣና sample video ነበር ያልነው። እንደዚህ sample video። ከዛ destination የት ይቀመጥ ይላል። ቦታውን ልትመርጡለት ትችላላችሁ። Select ታደርጉና ማለት ነው። ኦንላይን ላይ ማስቀመጥ ትችላላችሁ። Cloud ላይ ታስቀምጡትና ወደፊት በቀጥታ እንድታገኙት ማለት ነው። ዩቲዩብ ላይም በቀጥታ ከዚሁ upload ማድረግ ይቻላል። እንዳልኳችሁ Google Drive ኣችሁ ላይም save ልታደርጉት ትችላላችሁ። እዚህ ጋር ግን እንደምታዩት ኤክስፖርት እያደረገው ነው። እነዚህ ተጨማሪ ነገሮች ናቸው እንጂ አሁን ያልኳችሁን step ከሄዳችሁ በቂ ነው። እችኛዋ እስክጨርስ ጠብቃላችሁ። 4 minute አካባቢ ይፈጅብኛል እያለ ነው። ስለዚህ አስጨርሰዋለሁ ወይም እስኪጨርስ ጠብቀዋለሁ ማለት ነው። እንደምታዩት ጨረሰ። ከዛ በኋላ እዚህ ጋር save to your computer ማለት ይቻላል፣ ወይም download አድርጎልኛል። እዚህ ጋር እንክፈትና እንመልከተው። ይሄውና ፋይሉ ማለት ነው። እንደምታዩት ጽሁፎቹም ገብተዋል። የሰራነው ስራ እንዳለ ገብቷል ማለት ነው። ከዛ ይሄንን ለፈለጋችሁት ስራ መጠቀም ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።